የኒውዮርክ ከተማ ፖሊስ ከ10 ቀናት በፊት የኮሎምቢያ ዩኒቨርሲቲ ተማሪ ተቃዋሚዎችን አስሯል። ነገር ግን የፖሊስ ሰራዊቶቹ እርምጃ ከመውሰዳቸው በፊት ግቢውን ከተማሪ ጋዜጠኞች ለማጽዳት ሙከራ አድርገዋል። በዚህ የተነሳም ፖሊሶቹ ሃሚልተን አዳራሽ ተብሎ የሚታወቀውን አዳራሽ በመውረር በዛ ተቀምጠው የሚቃወሙ ተማሪዎች ከስፍራው ባባረሩበት ሰዓት ክስተቱን ለመዘገብ የተገኙት ጥቂት የተማሪ ጋዜጠኞች ብቻ እንደሆኑ ጋዜጠኞቹ ለአሜሪካ ድምጽ ገልጸዋል። ሜግ ሃንድቦስ የኮሎምቢያ ዩኒቨርሲቲ ተማሪ ነው።
የኒውዮርክ ፖሊስ በግቢው ውስጥ የነበሩትን የተማሪ ፕሬስ አባላትን ጨምሮ የፕሬሱ አባላትን ተደራሽነት በእጅጉ ገድቧል። ከሃሚልተን አዳራሽ ውጭ የነበሩ በርካታ አባላት ከግቢው ሙሉ በሙሉ ተወግደዋል። ይህ በጣም አስጨናቂ ነው፣ ምክንያቱም ስሜታዊ በሆኑ አካባቢዎች ውስጥ የሚወሰደውን የፖሊስ እርምጃ ለመመዝገብ ወይንም ለመመልከት በስፍራው አልነበሩም።
ቦስና ሌሎች የኮሎምቢያ ተማሪ ጋዜጠኞች የፕሬስ ነጻነት ተጥሷል ይላሉ። ቢሆንም ስራቸው ደግሞ ሌሎችንም አነሳስቷል። ፍራንዚስካ ዋይልድ በጆርጅ ታውን ዩኒቨርሲቲ የጆርጅ ታውን ድምፅ የዜና መጽሔት ዋና አዘጋጅ ናት።
Especially like listening to some of the Columbia radio broadcasts. I think that that is
ለእኛ ለጋዜጠኝነት ተማሪዎች በሙሉ ይፋዊ ታሪኮች መኖራቸውን መረዳታችን ጠቃሚ ነገር ነው ብዬ አስባለሁ። እሱንም ቢሆን በእኛ ዘገባዎች መገዳደር እንችላለን። በተለይም የኮሎምቢያ ዩኒቨርሲቲ ራዲዮ የሚያስተላልፈውን በማድመጥ ማለት ነው።
በአንጻሩ በምዕራባዊ የአሜሪካ ግዛቶች በተነሱ አመጾች በካሊፎርኒያ የሚገኘውና UCLA ተብሎ የሚጠራው የሎስ አንጀለስ ዩኒቨርሲቲ ፖሊስ ፍልስጤምን በመደገፍ በዩኒቨርሲቲው ግቢዎች ውስጥ ሰፍረው ተቃውሞ ላይ የነበሩ ተማሪዎች ላይ እርምጃ ወስዷል። ፖሊስ የተማሪ ካምፖቹን ለማፍረስና ተቃዋሚዎችን ለመያዝ ወደ ውስጥ ሲገባ የተማሪ ጋዜጠኞች ግንባር ላይ ነበሩ። የተማሪዎቹ ጋዜጣ ቢያንስ አራት ዘጋቢዎቹ ባልታወቁ ታጣቂዎች ጥቃት ደርሶባቸዋል ሲል ዘግቧል። ጆርጅ ደተን በዩኒቨርሲቲው የቋንቋ ፕሮፌሰር ናቸው።
I do think that what they're doing speaks to the clear
እኔ እያደረግኩት ያለው ነገር በተለይም አሁን ባለንበት ሰዓት የትምህርት ተቋማት ውስጥ ያሉ የተማሪ ጋዜጠኞች በግቢዎቻቸው ውስጥ ምን እየተከሰተ እንዳለ ለመምህራንና ለተማሪዎች ወቅታዊ መረጃዎችን ለመስጠት ግልጽና ጥልቅ አስፈላጊነት እንዳለው የሚናገር ይመስለኛል።
የተማሪ ጋዜጠኞች ደህንነት ዋነኛው አሳሳቢ ጉዳይ ነውም ይላሉ። አንዳንዶቹ ጥንድ ሆነው ሪፖርት እያደረጉ ሲሆን፣ ሌሎች ተማሪዎች ደግሞ ትልቅ የፕሬስ መታወቂያ ምልክት ያለባቸውን አልባሳት ይጠቀማሉ። የተማሪ ጋዜጠኞቹ የዜና ሽፋንም ከፍተኛ ሙገሳን እያገኘ ነው። በአሜሪካ ጋዜጠኝነት የላቀ ውጤት ላስመዘገቡ ሽልማቶችን የሚሰጠው የፑሊትዘር ሽልማት ቦርድ የሀገሪቱ ተማሪ ጋዜጠኞች በግል ስጋት ውስጥ ሆነው ተቃውሞውን ያለመታከት መዘገባቸውን እውቅና ሰጥቶታል። ተማሪዎቹ ተማሪ ጋዜጠኞች በበርበሬ ተረጭተው፣ በጎማ ጥይት ተመተውና በዩኒቨርሲቲዎቹ ቅጣት እየደረሰባቸው መሆኑን የሕግ ተቆጣጣሪዎችም እየተከታተሉት ይገኛሉ። ጆናታን ፋልክ የተማሪ ፕሬስ ሕግ ማዕከል ባልደረባ ናቸው።
የተማሪ ጋዜጠኞች ለመዘገብ ከሞከሩት ተቃዋሚዎች ጋር በአንድ ላይ ሲሰባሰቡ ለሁሉም ሰው የሚጠቅም አይደለም።
በጆርጅ ዋሽንግተን ዩኒቨርሲቲ ግቢ ውስጥ በተማሪና በፖሊስ መካከል የሚፈጠሩትን ግጭቶች ለወራት የተማሪ ጋዜጠኞች ዘግበውታል። ይህ ካምፕ በዋሽንግተን አካባቢ የሚገኙ ስምንት ትምህርት ቤቶች የጋራ ጥምረት ነው። በሚያዝያ አጋማሽ ላይ የመጀመሪያው ድንኳን ከተተከለ በኋላ ብዙ ጋዜጠኞች በስፍራው ተገኝተዋል። ኤዲ ቤንፎርድ የጆርጅ ታውን የዜና ድምፅ ዋና አዘጋጅ ናት።
እናንተ ሰዎች ተዘጋጁ፣ አንድ ነገር እየተካሄደ ነው ብለው ነገሩን። እናም ከቀሪው የዜና ቡድን ጋር ተቀምጠን የዜና ሽፋን እቅድ አዘጋጀን።
አንዳንድ የተማሪ ጋዜጠኞች የሚሰሯቸው ዘገባዎች ዓለም አቀፍ ትኩረትና እውቅና ከመሳባቸው እንዲሁም ዓለም አቀፍ ታሪኮች ከመሆናቸው በፊት እንደነበረው ሁሉ ስራቸውን እንደሚቀጥሉ ለአሜሪካ ድምፅ አስታውቋል። ለሮቢን ገስ ዘገባ ኤደን ገረመው ከዋሽንግተን ዲሲ።